የሚዲያዎች የእርስ በርስ ስርዓት ግንባታ ሚኒስትሩ ዶክተር ቢቂላ ሁሪሳ ተናገሩ። ሚኒስትሩ ይህንን ያሉት የደቡብ ሬዲዮና ቴሌቪዥን ድርጅት በጦርነቱ የወደሙ የአማራ ሚዲያ ኮርፖሬሽን መሰረተ ልማቶችን ለማሟላት ድጋፍ ባደረገበት ወቅት ነው። በለጠ ታረቀኝ ዝርዝር አዘጋጅቷል።
የዛሬው አሸባሪ ቡድን ትናንት ስልጣነ መንበር ላይ በነበረበት ወቅት በማን አለብኝነት ህዝብ ላይ ጭኖት የነበረውን የብዝበዛ ቀንበር በኢትዮጵያውያን ትግል እንዲንኮታኮት ካደረጉት ተቋማት መካከል በቀንዲልነት ይጠቀሳል የአማራ ሚዲያ ኮርፖሬሽን። ኮርፖሬሽኑ በአስቸጋሪው የትህነግ የባርነት ዘመን ለድምፅ አልባዎች ድምፅ፣ የማይደፈሩ የሚመስሉ አጀንዳዎችን በመቅረጽና ግፈኞችን እንዲሁም ተግባራቸውን ህዝብ እንዲያውቀው በማድረግ ህዝባዊ ኃላፊነቱን ተወጥቷል፣ እየተወጣም ይገኛል። ታዲያም አሸባሪውና ወራሪው ትህነግ ኢትዮጵያን ለማፍረስ የደቡብ ሬዲዮና ቴሌቪዥን ድርጅትም ከአማራ ሚዲያ ኮርፖሬሽን ጋር ያላቸውን አብሮነት ለማሳየት የመሳሪያ ድጋፍ ማድረጉን የድርጅቱ ዋና ስራ አስፈጻሚ አቶ ብሩክ ሀብቴ ገልጸዋል።
ለሰራተኞች የሚሆኑ ወንበሮችን፣ የተለያዩ ለኃላፊዎች የሚሆኑ ወንበሮችን፣ ጠረጴዛዎችን እነዚህን ይዘን መጥተናል። ከዚህ በተጨማሪ ደግሞ ለሚዲያ ስራ የሚሆን ስቱዲዮ ላይ ለመስራት የሚያግዙ headphone ኦች እንዲሁም የማይኮች እነዚህን ይዘን መጥተናል። እነዚህ ግብአቶች ዋጋቸው ወይም አቅማቸው ትልቅ ስለሆነ አይደለም። ዋናው የእኛ ተቋም መልእክቱ አጋርነትን ማሳየት ነው። አብረን ነው የምንጓዘው። አላማችን አንድ አይነት ነው። አላማችን ሀገርን ማገዝ ነው፣ መደገፍ ነው፣ መለወጥ ነው፣ ህዝብን ማገልገል ነው። ስለዚህ እናንተ ጋር የሚኖር እንቅፋት እኛም ጋር ይሰማል፣ እናንተ ጋር ያለ ህመም እኛም ጋር ጭምር ያማል የሚለውን መልእክት ማስተላለፍ ነው የፈለግነው።
ድጋፉን የተረከቡት የአማራ ሚዲያ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ሰጠይ አቡሀይ ስለተደረገው ድጋፍ አመስግነው ሁለቱ የሚዲያ ተቋማት በልምድ ልውውጥና መሰል ሙያዊ መደጋገፎች አብሮነታቸው የቆየ መሆኑን ገልጸዋል። ምክትል ዋና ስራ አስፈጻሚው አክለውም ሚዲያዎች የሚሰሩት ለህዝብ ነውና መረዳዳታቸው ኢትዮጵያን በጽኑ መሰረት ላይ ለመገንባት የሚደረገውን ጥረት ያጎለብታል ነው ያሉት።
ወያኔ አማራና አፋር ክልልን ከወረረ በኋላ በተለይ አማራ ሚዲያ ኮርፖሬሽን የሚዲያ መሰረተ ልማቶችን ማሰራጫና ስቱዲዮ ማሰራጫዎቻችንን ካወደመ በኋላ እሱን ለመጠገን የምናደርገውን እንቅስቃሴ ለማገዝ አለንላችሁ፣ ከጎናችሁ ነን፣ በርቱ። በቅርቡ ደግሞ ሚዲያችሁን አቋቁማችሁ አጠናክራችሁ በተለይ ምስራቅ አማራ ያለውን የህብረተሰብ ክፍል አገልግሎት እንድትሰጡ ከጎናችሁ ነን ብላችሁ ነው የመጣችሁትና ይህንን ስላደረጋችሁ በአማራ ሚዲያ ኮርፖሬሽን ስም ከልብ ነው ማመሰግናችሁ። የምንሰራው ለኢትዮጵያ ሕዝብ ነው። ኢትዮጵያን በጽኑ መሰረት ላይ ለመገንባት ነው እየሰራን ያለ ነው። በእርግጠኝነት ይሄ ግንኙነታችን ተጠናክሮ ይቀጥላል። ወደኋላ የሚመልሰን ምንም ነገር የለም። የኢትዮጵያ ሚዲያዎች መጠንከር፣ የሌሎች አገልግሎት መስጫ ተቋማት ተጠናክረው እርስ በራስ ለኢትዮጵያ መቆም አስተዋጽኦ እንዲያበረክቱ ሞዴል ሁነን ሚዲያዎች እንገኛለን ብዬ በጽኑ እምነት አምናለሁ።
የኢትዮጵያ መገናኛ ብዙኃን ዋና ዳይሬክተር አቶ መሐመድ እንድሪስ በበኩላቸው ደቡብ ሬዲዮና ቴሌቪዥን ድርጅት ለአማራ ሚዲያ ኮርፖሬሽን ያደረገው ድጋፍ ህዝባዊ ወንድማማችነትን ያጠናክራል፣ ሚዲያዎች በሀገር ግንባታ ሂደት ህዝባዊ ተሳትፎን በማስተባበር በኩል ሚናቸው ከፍተኛ መሆኑንም ያሳያል፣ ተጠናክሮ ሊቀጥል ይገባል ብለዋል።
አንደኛ የሁለቱን ክልል ህዝቦች አንድነት፣ አብሮነት፣ ወንድማማችነትን የሚወክል ነው። የሀገር ግንባታ ሂደቱን በጋራ እንደምንሰራው የሚያመላክት ነው። በመንግስትና በህብረተሰቡ መካከል የሀሳብና የፍላጎት አንድነት እንዲፈጠር ሚዲያዎች የሚጠበቅባቸውን ሮል መወጣት ይኖርባቸዋል።
በርክክቡ ወቅት በክብር እንግድነት የተገኙት በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ሚኒስትር ዶክተር ቢቂላ ሁሪሳ የሚዲያዎች እርስ በርስ መደጋገፍ ኢትዮጵያዊነትንና ህዝባዊ አንድነትን በማጠናከር በኩል ሚናው ከፍተኛ ነው፣ ሌሎች ተቋማትም የሚዲያዎችን ፈለግ ሊከተሉ ይገባል ብለዋል።
የደቡብ ሬዲዮና ቴሌቪዥን መልእክት ለአሚኮ ያቀረበው መልእክት ትልቅ ነው። ስጦታው አይደለም፣ መልእክቱ ትልቅ ነው። እኛ ከተባበርን ሁሉንም የወደሙ ሀብቶች በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ እንዲሁም በሌሎች ህዝባዊ ተቋማት ላይ የደረሱ ውድመቶችን እኛ ተባብረን ሸክሙ ሳይከብደን ቁስሉ ሳያመን በቀላል ጊዜ መገንባት እንችላለን የሚል መልእክት ለሌሎቹ ሴክተሮችም ያስተላልፋል። ሌሎችም ሴክተሮች በተመሳሳይ ሁኔታ ስላለን ስለተመቸን ሳይሆን፣ ሁሉ ነገር አልጋ በአልጋ ስለሆነ ሳይሆን፣ በወንድማማችነትና በአብሮነት ስሜት በአማራና በአፋር ክልል የወደሙ ኢኮኖሚያዊ፣ ማህበራዊ ተቋማትን መልሶ በመገንባት ታሪክ እንድንሰራ አደራ ለማለት እፈልጋለሁ።